መገናኛ ብዙኃን እውነትን በመከተል ብሔራዊ ጥቅምን ለማስከበር ሊሰሩ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ኢትዮጵያ ውስጥ አንዳንድ መገናኛ ብዙኃን በማወቅም ሆነ ባለማወቅ የሀገርን ጥቅም የሚጻረር ተግባር ላይ እንደሚሳተፉም ጠቅላይ ሚኒስትሩ ተናግረዋል። አቤል ሙሉጌታ።
ሁሉም ዓለም ላይ ያሉ የመገናኛ ብዙኃን የየሀገራቸውን ብሔራዊ ጥቅም በምንም ሁኔታ ውስጥ ያስቀድማሉ። ይህም በተለያዩ ዓለም አቀፋዊ ሁነቶች ዓለም የተገነዘበው እውነት ነው። ለመገናኛ ብዙኃን ሰራተኞች የሀገር ብሔራዊ ጥቅም ከምንም የበለጠ የሙያ መርሃቸውም ነው። የሀገርን ጥቅም ማስከበርና አሳልፎ አለመስጠት ትልቁ የጋዜጠኝነት ስነ ምግባር ነው። ታዲያ ትናንት ለመጀመሪያ ጊዜ የተደረገው ሚዲያ ለሀገር 2016 የእውቅና መርሃ ግብር ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ መገናኛ ብዙኃኑ መንግስትን መቃወምና ችግሮችን ማመላከት እንደሚችሉ አንስተው ነገር ግን ሀገራዊ ጥቅምን የሚጻረር ስራ መስራት ግን እንደማይገባም አንስተዋል።
መንግስታትን መቃወም ችግር የለውም። ሚዲያዎች የመንግስታት ደጋፊ መሆን አይጠበቅባችሁ። በተለይ የኔ ደጋፊ መሆን አይጠበቅባችሁ። የሚጠበቅባችሁ እውነትን ብቻ መግለጥ ነው። እውነትን ለልጆቻችን ትርፋማ በሚያደርግ መንገድ የኢትዮጵያን ብሔራዊ ጥቅም አስቀድሞ መግለጥ ከቻላችሁ ስራችሁ ሚናችሁን በደንብ ተወጣችሁ ማለት ነው። ብዙ ሰዎች ጥፋታቸውን ለማየት እድል አያገኙም። አደገኛ ነገር እንዳንሰራ፣ ኢትዮጵያን እንድናስቀድም፣ የኢትዮጵያን national interest እንድናስቀድም፣ ሰላም እንድናስቀድም፣ መከባበርን እንድናስቀድም፣ ፍቅርን እንድናስቀድም ካስፈለገ ለዛ ምቹ የሆነ አገር ስላለን፣ ብዙ ያልተነገረ ታሪክ፣ ባህል ስላለን እነሱን ማሸጋገር ብንችል መልካም ይሆናል።
የሀገርን ሰላም፣ ልማትና ብልጽግናውን ለማድረግ የሚደረገውን ጥረት ያገዙ የመገናኛ ብዙኃን ቢኖሩም የሀገርን ጥቅም ባለማወቅና በማወቅም ጭምር በተቃራኒ አግባብ የሚሰሩ አሁንም መኖራቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ አንስተዋል።
የኢትዮጵያ ሚዲያዎች አንዳንዶቹ ሆን ብለው፣ ብዙዎች ደግሞ ሳይገባቸው በኢትዮጵያ ብሔራዊ ጥቅም ላይ የቆመን ሀሳብ የሚያራምዱ መሆናቸው ብቻ ሳይሆን የዚያ አጀንዳ source፣ የዛ መልእክት source ብዙ ጊዜ ግራ ያጋባል። እንደዚህ አይነት የተውሶ content ኦች፣ የተውሶ ሜሴጆች፣ እንደዚህ አይነት ከሌላ ዓለም የምንወስዳቸውን ሜሴጆች ተንተርሶ የሚሰሩ ስራዎች የኢትዮጵያን ብልጽግና ሕልውና አደጋ ውስጥ ስለሚከቱ በጥንቃቄ ማየት ያስፈልጋል።
ዘመኑ የቴክኖሎጂ በመሆኑ ተገቢ ያልሆኑ መረጃዎችን ለቀሪው ዓለም በግዴለሽነት ማስተጋባት በሀገርና በትውልድ ላይ ኪሳራን የሚያመጣ እንደሆነ ያነሱት ጠቅላይ ሚኒስትር አብይ አህመድ ይህም የሀገርን እድገት በእጅጉ ይጎዳልም ብለዋል።
ለሌላው ዓለም የምንናገራቸው ነገሮች ጥንቃቄ የሚያስፈልገው ለልጆቻችን የሚተርፍ ዕዳ ስለሆነ ብቻ ሳይሆን ባልተገባ መንገድ ሰዎች የሚገነዘቡን ከሆነ ልማትን፣ ብልጽግናን aspire ማድረግ አንችልም። እኛው አትምጡ እያልን፣ እኛው ችግር አለ እያልን፣ እኛው የማይረባ ሀገር ነው እያልን መልሰን ኑና በጋራ ሆነን እናልማ ማለት አይቻልም። አንዳንዴ ከዚያ ከፋ ሲል ኢትዮጵያ እርዳታ እንዳይሰጣት፣ ኢትዮጵያ በዚህ መንገድ ጫና እንዲደረግባት የሚል ትንሽ ከፍ ከፍ ያሉ ነገሮች ይታያሉ። እነዛም ቢሆኑ መታሰብ አለባቸው።
ብሔራዊ ጥቅምን ለማስከበር ኢትዮጵያውያን በተለያዩ ዘመናት ብዙ አድርገዋል። ለምሳሌ የዚህ ትውልድ አሻራ የሆነው የህዳሴ ግድብ ብዙዎች ልዩነታቸውን ትተው በጋራ በዓለም መድረክ የቆሙለት ዘመን ተሻጋሪ የትውልድ ሀብትም ሆኗል። አሁንም መገናኛ ብዙኃኑ የሀገርን አንድነትና ሰላም በማጽናት ሀገራዊ ጥቅሞችን ለማስጠበቅ የበለጠ ኃላፊነት የተቀበሉበት ሚዲያ ለሀገር 2016 እውቅና መርሃ ግብርም ተከናውኗል።
ከዚሁ ጉዳይ ጋር በተያያዘ የመገናኛ ብዙኃን ባለስልጣን ዋና ስራ አስኪያጅ መሐመድ እድሪስ የህብረተሰቡን የሚዲያ ተደራሽነትና የመረጃ ምንጭ አማራጭ ለማስፋት የመገናኛ ብዙኃን ቁጥር በሀገሪቱ እንዲያድግ ተደርጓል ብለዋል።
በአሁኑ ሰዓት 272 በመገናኛ ብዙኃን ፍቃድ የተሰጣቸው እውቅና ያላቸው ሚዲያዎች ሲኖሩ፣ በሌላ መልኩ በሚዲያ የቋንቋ ተደራሽነት ይህ በፊት ከለውጡ በፊት 39 የሚዲያ ቋንቋዎች ነበሩ። አሁን 60 ሆነዋል። ይህም 53% እድገት አሳይቷል። አጠቃላይ እድገቱ 125 123% አድጓል።
በሚዲያው ዘርፍ ያለው የሰው ኃይልም ባለፉት 5 ዓመታት ከፍተኛ እድገት አሳይቷል ያሉት ስራ አስኪያጁ በመንግስት የተሰጠውን የሚዲያ ነጻነት በአግባቡና ሚዛናዊት ባልጎደለው መልኩ መጠቀም አስፈላጊ እንደሆነ አመላክተዋል።
በነፃነትና በኃላፊነት ሚዛን መጠበቅ ክፍተት እናያለን። የነጠላ ትርክት፣ የበዛ የነጠላ ትርክትና የሳሳ የወል ትርክት ተቃርኖ እናያለን። በአብዛኛው ሚዲያዎቹ የሚዲያዎች ናቸው። የሃይማኖት ሚዲያዎችም፣ የ community ሚዲያዎችም፣ የክልል ሚዲያዎችም አጠቃላይ ይህ በመካከል ላይ ያለው ተቃርኖ እንደ መሀል ሰብሰብ የሚያደርግ ትርክቶች ላይ ትኩረት አድርጎ መስራት ላይ ውስንነት አለ። በሶስተኛ ደረጃ የይዘትና የቴክኖሎጂ ወይም የአቅም ውስንነቶችን እናያለን። ያሉትን ጠንካራ ውጤቶችን፣ እነዚህ አበይት ውጤቶችን አስፍተን ክፍተቶችን ለማረም ከተረባረብን ሚዲያ በሀገር ግንባታ የሚጠበቅበት ሚና ይጫወታል የሚል እምነት አለ።
እዚህ ጉዳይ ላይ ቆይታ እናደርጋለን። ባልደረባዬ ሰለሞን ኃይለ ኢየሱስ ተጨማሪ መረጃዎችን ይሰጠናል። ከዛ ባለፈ ደግሞ እንግዳም ጋብዘናል። ዶክተር መኳንንት ጥላሁን መምህርና የተግባቦት ባለሙያ ናቸው። ጤና ይስጥልን ዶክተር፣ እንኳን ደህና መጡ። ወደ እርስዎ መለሳለሁኝ። ከባልደረባዬ ጋር አጠር ያለች ቆይታ አደርጋለሁ። ይከታተሉን። እርስዎ እንዴት ውለሃል ሰለሞን?
እንደምን ቆየሽ መቲ?
ሰላም ነኝ። እንግዲህ ከሚዲያ ጋር ተያይዞ በተለይ ብሔራዊ ጥቅም ማስከበር አንዱ ከሚዲያዎች ወይም ደግሞ ከመገናኛ ብዙኃን የሚጠበቅ ነውና እንደው ዓለም አቀፍ ተሞክሮ ምንን ያሳያል? ይህን በተመለከተ።
በጣም አድርጌ አመሰግናለሁ። በርካታ የዓለም ሀገራት እንግዲህ ብሔራዊ ጥቅማቸውን ፊት ለፊት አድርገው በመገናኛ ዘዴዎቻቸው ዜና፣ ዜና ፕሮግራም እንደዚሁም ወቅታዊ ጉዳዮችን ሲሰሩ እናስተውላለን። በዋናነት ልዕለ ሀያል ናት፣ ዲሞክራሲ ናት፣ በጣም ብዙ የኢኮኖሚና ማህበራዊ ረፍት ብልጽግና ውስጥ ያለች ሀገር ናት ብለን የምናስባትን አሜሪካ ብናነሳ ጥሩ ይመስለኛል። በዛ ሀገር ውስጥ እንግዲህ በሺዎች የሚቆጠሩ ቴሌቪዥን ጣቢያዎች እንዳሉ ይታወቃል። ነገር ግን ሁለቱ ቴሌቪዥን ጣቢያዎች ፊት ለፊት እንደወጡና እኛም እንደ ዜና ምንጭ የዓለም መገናኛ ዘዴዎች የሚጠቀሙባቸው ሲኤንኤን እና ፎክስ ኒውስን በጥቂቱ ዝም ብለን በወፍ በረር እናያቸው እስኪ። እነዚህ ሁለቱ ቴሌቪዥን ጣቢያዎች እንግዲህ አንደኛው የዲሞክራት ነው፣ አንደኛው የባለጠጎች የሪፐብሊካን ናቸው። በተለይ የሪፐብሊካን ያው ሲኤንኤን እንደሆነ ይታወቃል። የባለጠጎች ደግሞ ፎክስ ኒውስ ነው። ብዙ ፖለቲከኞች በርዕዮተ ዓለም ደረጃ ሲከራከሩ የአሜሪካን ብሔራዊ ጥቅም በማስጠበቅ ረገድ ግን ሁለቱም ቴሌቪዥን ጣቢያዎች ልዩነት እንኳን ቢኖራቸው በብሔራዊ ቴሌቪዥን በብሔራዊ የሀገሪቱ አጀንዳና አሜሪካ የምትባለው ሀገር በሁሉም የዓለም ሀገራት ስር ሰዳ ሀያልነቷን እንደዚሁም ተፈሪነቷን እንደዚሁም ልዕለ ሀያልነቷን ሊያሳይ በሚችል ደረጃ ግን ሁለቱም ቴሌቪዥን ጣቢያዎች በጣም በሚደንቅ ሁኔታ ብሔራዊ አጀንዳቸውን እኩል ነው የሚዘግቡት፣ ልዩነት የላቸውም ማለት ነው። ስለዚህ የዓለም ሀገራት መገናኛ ዘዴ ተሞክሮ ከነሱ እንኳን ልንቀዳው ብንችል ቢቢሲም፣ ሲኤንኤንም፣ አልጀዚራም በአውሮፓ ደረጃ ያሉ ዲደብሊውን ጨምሮ የዶይቼ ቬለ ማለት ነው የቴሌቪዥን የሬዲዮ ጣቢያዎቻቸውን ስታይ የብሔራዊ አጀንዳቸው ቅድሚያና ትኩረት ሊሰጡት የሚችል ጉዳይ እንደሆነ እናስተውላለን። እነዚህ ሁለት የዓለም ትላልቅ ወይ ደግሞ በዓለም ላይ ግዙፍ መገናኛ ዘዴዎች ናቸው ብለን የምናስባቸው በርዕዮትና በፖለቲካ የኃይል አሰላለፍ ልዩነት ያላቸው ፖለቲከኞችን ሲያከራክሩ እናያለን እንጂ በብሔራዊ አጀንዳቸው ግን ያለምንም ልዩነት በጋራ ሲዘግቡት እናያለን። ዓለም ላይ ያለው ተሞክሮ ቢቢሲንም ብትወስጂው በብሪቴን ወይ ደግሞ በታላቋ ብሪታንያ የብሔራዊ ጥቅምና interest ምንም ነገር ሳይደራደር በእኩል ነው ፖለቲከኞችም የተለያየ ሀሳብ ያላቸውም ግለሰቦችም ሲያቀነቅኑ የምታይ ሀገራቸው በብሔራዊ አጀንዳቸው ላይ እኩል የሆነ አቋም እንዳላቸው ነው።
አዎ፣ ወደ እኛ ደግሞ መለስ እናደርገውና ዓለም አቀፍ ተሞክሮን መነሻ አድርገን እንደ ሀገር ኢትዮጵያስ ያለችበት ሁኔታ ምን ይመስላል? በተለይ ከመገናኛ ብዙኃን የሀገርን ብሔራዊ ጥቅም በማስጠበቅ ረገድ ምን ይጠበቃል? ኢቢሲ በተለይ ብሔራዊ ጣቢያም ከመሆኑ አንጻር ብዙ ይጠበቅበታልና እዚህ ላይ ሀሳብ እናንሳ።
ትክክል ነው። ብሔራዊ አጀንዳ ሲባል እንግዲህ የፓርቲ ጉዳይ አይደለም። የኢትዮጵያን መጻኢ እድልና ተስፋ ሊበይን የሚችል ሁላችንም ልንስማማባቸው የምንችላቸው ጉዳዮች ናቸው። ኢትዮጵያ ከሌላው መገናኛ ዘዴ ተነጥላ የብሔራዊ አጀንዳዋን በተከፋፈለ መንገድ የምትዘግብበት ምንም ምክንያት ሊኖር አይችልም ማለት ነው። እንግዲህ እነ ሲኤንኤን እነ ፎክስ ኒውስን ካነሳን በብሔራዊ ጥቅማቸው እኩል ይሰራሉ ካልን የብሔራዊ ጥቅም ማለት የኢትዮጵያ መጻኢ እድልና ተስፋ የዜጎችን ብሔራዊ ጥቅም የሀገሪቱንም እንደገና የመልማት የመበልጸግ አቅም ሊበይን የሚችል እንደመሆኑ መጠን በእያንዳንዱ የብሔራዊ አጀንዳ ጉዳዮቻችን ላይ በጋራ መስራት እንዳለብን ያመላክታል። የዓለም ተሞክሮም የሚያሳየውም ይሄ ነው። ታስታውሽ ከሆነ የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በእርግጥ አሁንም እየተወዳደሩ ነው ለሁለተኛ ጊዜ ለመምጣት፣ ታላቁ ህዳሴ ግድብን ግብጽ ታፈነደዋለች የሚል ያልተገባ ንግግር ተናግረው ነበር። ከሊቅ እስከ ደቂቅ በመላው ዓለም የሚገኝ ኢትዮጵያውያን የ No More እንቅስቃሴን በጀመረበት ሰዓት ምን ያክል ሕግና የሀገሪቱ ፕሬዚዳንት የተናገሩት ነገር ትክክል እንዳልሆነ ይቅርታ የሚያስጠየቀበት እንደሆነ እናስተውላለን። ከዚህ የምንረዳው ነገር የኢትዮጵያ ብሔራዊ ጥቅም ማለት የፓርቲ ወይ ደግሞ ትናንት የመጣ ወይ ደግሞ ነገ ልንሸኘው የምንችለው ጉዳይ ሳይሆን በቋሚነት ኢትዮጵያን ሊያበለጽግ ሊያለማ የሚችል ጉዳይ እንደሆነ መረዳት እንችላለን ማለት ነው። ስለዚህ ብሔራዊ ጥቅማችን በጋራ ማስጠበቅ የምንችልባቸው አውድ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደ ብሔራዊ ቴሌቪዥን ጣቢያ የሚጠበቅም ቢሆን የብሔራዊ አጀንዳችን ጉዳይ የሁላችን ጉዳይ እንደመሆኑ መጠን ኢትዮጵያ ውስጥ ያሉ መገናኛ ዘዴዎች በዓለም አቀፍ ደረጃ ኢትዮጵያን የሚመለከቱ የኢትዮጵያ ወዳጆች ሁሉ በጋራ በብሔራዊ አጀንዳችን ላይ መቆም እንዳለብን የሚያመላክት ነው። የመልማት አቅም፣ የመበልጸግ አቅም፣ የሀገሪቱ የብሔራዊ ደህንነት ጉዳይ፣ እንደገና ታላቁ ህዳሴ ግድብ ግንባታ ፊት ለፊት የመጣው በአጠቃላይ ከድህነት አረንቋ የምንወጣባቸው ዋና ዋና ጉዳዮቻችን ሳይቀር ብሔራዊ አጀንዳዎቻችን ናቸውና እነዚህን ያስቀደመ ፊት ለፊት ያመጣ ስራዎች ልንሰራ ይገባል የሚል እምነት አለኝ።
በጣም አመሰግናለሁ ሰለሞን።
እኔም አመሰግናለሁ።
እንቀጥላለን። ከዚሁ ጉዳይ ጋር ወደ ጋበዝናቸው እንግዳችን ዶክተር መኳንንት ነው የምሻገረው። ከእሳቸው ጋር ቆይታ አደርጋለሁ። በድጋሚ እንኳን ደህና መጡ ዶክተር።
አመሰግናለሁ።
መልካም። ጋዜጠኝነትን ስናነሳ ሀገራዊ ወይም ደግሞ ብሔራዊ ጥቅምን ማስቀደምም አብሮ ሲነሳ እናስተውላለን እና እንደው ከሙያው አንጻር ይሄ እንዴት ይታያል?
እንግዲህ ጋዜጠኝነት ሲነሳ የማንኛውም ሚዲያ ተጽዕኖ ፈጣሪ ነው። ተደራሽነቱ ሰፋ ያለ ህብረተሰብ ጋር ነው። ሰፋ ያለ የዓለም ጥግ ላይ የሚደርስ ነው። ይህ ማለት ደግሞ አንድን ሀገር እንደ ባለቤት የሚያዩ ወይ ዜጎች ይሆናሉ። ሌላ ደግሞ ተዛማጅ ጥቅም ፍለጋ ያላቸው ወይ ደግሞ ተቀናቃኝ የሆኑ አካላት ይኖራሉ እና እነዚህ በመሀል ላይ ጥቅማቸውን አጀንዳቸውን የሚያገኙበትና የሚያስፈጽሙበት የሚሆን ጉዳይ ነው ማለት ነው የመገናኛ ብዙኃን ሲነሱ።
ይህንን ታሳቢ አድርገን እንደው ኢትዮጵያ ውስጥ ያሉ ባለሙያዎች ከዚህ አንጻር የሚያደርጉት እንቅስቃሴ እንዴት ይገለጻል?
እንግዲህ ከሀገራችን መገናኛ ብዙኃን እንቅስቃሴ አኳያ ሲታይ ሳይንሱ ምን ይላል የሚለውንም እንወስዳለን። ገጽታ ግንባታ የሚባለውን image building እንለዋለን። ግን ከዛ ባሻገር ቅርብ ጊዜ በሚዲያው ዘርፍ እየመጣ ያለው nation branding የሚባል ነው። አንድ ሀገር brand ዷን ወይም ደግሞ እንደ አንድ product የቁስ ማንነቷን ማሳወቅ አለባት። ዓለም አንድን ሀገር እንዴት ነው የሚመለከታት፣ ሀገሪቷስ ደግሞ እንዴት ነው መታየት ያለባት የሚለውን ነገር የሚይዝ ነው። ይህን ስንል ከሶስት አላማዎች አኳያ የሚታይ ነው። አንድ ፖለቲካዊ አላማ ይኖረዋል። ሌላኛው ነገር ምጣኔ ሀብታዊ ነው። ሶስተኛው ደግሞ ባህላዊ ነው። ምሁራን በዚህ አውድ ውስጥ ነው የሚያዩት። ፖለቲካዊ ስንል ፕሮፓጋንዳ ሊሆን ይችላል፣ ወይ ደግሞ ልዕለ ሀያልነትን የሀሳብ ሊሆን ይችላል፣ የሀይል ሊሆን ይችላል። ይህን ለማግኘት አንድ ሀገር ያላትን ጥቅም የምናስተዋውቅበት ነው። ከምጣኔ ሀብታዊ አውድ ስናየው ደግሞ አንድ ሀገር ያላትን ሀብት፣ የተለያዩ ሀብቶች ይኖራሉ። ሀገራችን ውስጥ እየተሰሩ ያሉ ስራዎችም አሉና እነዚህ ነገሮች የሚቀርቡበት የሚሸጡበት ማለት ነው። ሶስተኛው ወደ ባህላዊ aspect ወይም ደግሞ አውዱ ስንወስድ ማንነትን የአንድን ሀገር ሕዝብ ማንነትን የምናሳይበት ነው። ወደ ሀገራችን የመገናኛ ብዙኃን ስንመጣ ሀገራችንንና ማንነታችንን እንዴት ነው እንደ ሀገር የምናቀርበው የሚለውን ነገር ማየት ወሳኝ ነው ብዬ አምናለሁ እና ይሄ በዚህን ጊዜ የሚነሱ ነገሮች ሀገራዊ ጥቅሞችን፣ ሀገራዊ ማንነትን የሚያስጠብቁና ልዕልና የሚሰጡ መሆን አለባቸው ብዬ አስባለሁኝ። የሀገር ውስጥ ያሉ ሽኩቻዎች ለምሳሌ በዚህ ጊዜ እንደ hot issue ሆኖ የሚወሰደው ፖለቲካ ነው። በፖለቲካ ውስጥ ደግሞ የተለያዩ actor ኦች አሉ ወይ ደግሞ ተዋናዮች አሉ። እነዚህ የራሳቸውን ጥቅም፣ የቡድናቸውን ጥቅም፣ ቡድናዊ አስተሳሰቦች ይኖራሉ። እንደዛው ደግሞ በሰፊው ማህበረሰብ አኳያ ስናይ ተፈጥሯዊ ማንነቶችና ልዩነቶች አሉ። ሀገር ግን ሀገር ሆና ነው አንድ ላይ የምንጋራት ሀገር ነች። ስለዚህ ስለ ሀገር ስናስብ ነው ስለ ሀገራዊ ጥቅም የምናስበው። ይህ ማለት ከቡድንም ከብሔርም ከማንኛውም አስተሳሰብ ማንነት ጋር አይደለም ማለት ነው። ሀገር ለባለ ሀገሩ ነው የምትቀረው፣ ለህዝቡ ነው የምትቀረው። ከዚህ አኳያ ከኛ የምናወጣው ነገር በተለያየ አውድ ውስጥ ሆነን የምናመጣቸው ሀሳቦች ሀገራችን በሌላው በተቀባይ የሚኖራትን ገጽታ ላይ ተጽዕኖ ይኖረዋል ማለት ነው። ስለዚህ እያንዳንዱ ተቋም ስለ ፖለቲካዊ፣ ምጣኔ ሀብታዊ ወይም ደግሞ ባህላዊ ማንነቱ እሴቱ ሲያወራ ሀሳቡን ሲያቀርብ ሀገር ላይ የሚያመጣውን ተጽዕኖ ማሰብ አለበት ማለት ነው። ሀገር ስንል ውስጥ ያለውን ነገር እኛ የምናንጸባርቅበትን ሁኔታ ከውጭ ያሉት ደግሞ ይቀበላሉ። መቀበላቸው ብቻ ደግሞ ሳይሆን አንድን ነገር በሚዲያ ዘርፍ ውስጥ ተጽዕኖ ወይም ቦታ እንዲኖረው የሚያደርገው የታሰብሽበት መንገድ አለ፣ ማንነትሽ የሚሳልበት አለ። ለዛ ማስረጃ የሚሆነውን ነገር የምናቀርብ ከሆነ ከኛ ተቀናቃኝ የሆኑ ሀገራት ተጠቃሚ ነው የሚሆኑት ማለት ነው። ያለንን እሴቶች ያሉንን በጎ ነገሮችን እየደበቅን ልዩነቶቻችንን የምናንጸባርቅ ከሆነ የተለያዩ ጥቅም ያላቸው አካላትም በር እንዲከፈትላቸውና ጣልቃ ገብቶ በእኛ ጉዳይ ላይ እንዲወስኑ ብሎም ደግሞ በዓለም አቀፍ ደረጃ ያለን ተሰሚነት እንዲቀንስ ያደርጋል ማለት ነው። ስለዚህ የሀገራችን ሚዲያዎች እዚህ ላይ ያላቸውን ልዩነቶችን ወደ ጎን በመተው የሚያስተላልፉትን መረጃና መልእክት ከሀገር ጥቅም ጋር ማሳየት ይኖርባቸዋል ማለት ነው።
እንደው እንደ ባለሙያ ካዩት ወይም ደግሞ ካስተዋሉት መገናኛ ብዙኃን ይህን ነገር ማስተካከል አለባቸው የሚሉት ነገር ካለ ሀሳብ ልቀበሉት።
መልካም። ቀደም ብዬ በገደምዳሜው እንዳልኩት እንግዲህ ስለ የሀገራችን መገናኛ ብዙኃን የሆነ አካባቢ ላይ ትኩረት ያደርጋሉ። እንደገና የመንግስት ወይም ደግሞ በሀገር ደረጃ የተቋቋሙ በክልል የሚሆኑ በመንግስት የሚተዳደሩ የመገናኛ ብዙኃን አሉ። በግል ወይም ደግሞ በሌላው መጨረሻ ወይም ደግሞ end የተቋቋሙ ሚዲያዎች አሉ። እነዚህ ሀገራዊ ጥቅሞችን አቻችሎ ወደ መሀል አምጥቶ ኢትዮጵያንና ሀገርን ነገን ትውልድን አስቦ ስራዎችን ከመስራት አኳያ ክፍተቶች አሉ ብዬ ነው ማስበው፣ ከኔ observation ከኔ ምልከታ ማለት ነው። ይህን ስል የሚሰሩ ስራዎችን እንውሰድና በመዲናችን ውስጥ እየተሰሩ ያሉ ስራዎችን ምን አይነት ፋይዳ አላቸው የሚሉትን ጉዳዮች ከእውቀት አኳያ ሳይሆን በዘፈቀደ ወይም ደግሞ በግዴለሽነት የሚቀርብበት ሁኔታ አለ። ይህ ማለት የትኛው መንግስት ይመጣል ይሄዳል፣ ሀገር ትውልድ ይቀጥላል። የሆነን ፓርቲ ወይም ደግሞ የሆነ ሀገርን እያስተዳደረ ያለ መንግስትን እቃወማለሁ ብለው የሚያቀርቡት ነገር አለ። በአንጻሩ ደግሞ ሌሎቹም ደግሞ በጎ ስራዎችን አሳያለሁ ብለው የሚሰሩ አካላትም ሳያስቡ ህብረተሰቡ ጋር ብዥታ የሚፈጥሩ ግልጽነት የጎደላቸው መረጃዎችንም ሊያቀርቡ ይችላሉ። ይህ ነገር ወደ መሀል መጥቶ ሁሉንም በሚያግባባና የሀገርን ጥቅም በሚያስከብር ሁኔታ ሀገራዊ መግባባት በሚደረስበት ሁኔታ መቅረብ አለበት እላለሁ። በተለይ በሌላኛው ጫፍ ላይ ያሉት ወይ ደግሞ ከተቋም ከመንግስት ተቋማት ውጪ የሆኑት ሀገራችንን እያሰቡ የሀገራዊ ጥቅምን እያሰቡ ቢያስተላልፉ መልእክቶቻቸውን መልካም ይሆናል ብዬ ነው የማስበው።
መልካም። መምህርና የተግባቦት ባለሙያ ዶክተር መኳንንት ጥላሁን ስለሰጡን ሀሳብ እናመሰግናለን።
እኔም አመሰግናለሁ።